አልፈልግም። ብሩክ፣ የኔ ህይወት ላይ ቀለድክ። በጣም በጣም ነው የቀለድከው። ልቀቀኝ።
ምክንያት አለኝ እኮ።
አልፈልግም።
ነገሮቹ እየከረሩ እየከረሩ እየመጡ ይገኛሉ ማለት ነው። ብሩክና ሀይሚ ዛሬ በከባዱ ተጨቃጭቀዋል፣ ተጣልተዋል ማለት ነው። እንደምታዩት ሀይሚ በጣም ከፍቷታል። በጣም የተናገረቻቸው ንግግሮችም አሉ። እነዛ ንግግሮች እንግዲህ አጠቃላይ ሰሞኑ ሲደረግ በነበረው ነገር ላይ አሁን ሀይሚ እያደረገች ያለችው ነገርም ብዙዎቻችን አስተምሮ ያልፋል ብዬ ነው የማስበው። ራሳችን ቆም ብለን እንድናይ፣ እንድንፈትሽ፣ በተለይ ደግሞ በፍቅር ቀልድ የሚባል ነገር እንደሌለ፣ አንድ ሰዓትም አንድ ሰከንድም አንድ ደቂቃም በቃ የሰው ልጅ ህይወት በቃ ሊቀያየር እንደሚችል፣ ከተጠበቀው በላይ ያልተጠበቀ ነገር እንደሚያጋጥምም፣ እኛ ባልነው ብቻ ህይወት መስመር ይዛ እንድትሄድልን እንደማትችል በጣም ብዙ ነገሮችን የተማርኩትና ሀይሚ የተናገረችውም ያደረገችውም ነገር ሁሉም ነገር ትክክል ነውና እንግዲህ እኔ ጠዋት በሰራሁት ቪዲዮ እኔን የምትሰርቡኝ ሰዎች አላችሁ። ምክንያታችሁ ምን እንደሆነ ባላውቅም ማለት ነው። ግን እኔ የምናገረው ነገር እኮ ሲጀመር አንድ ነገር ልነግራችሁ እንድታውቁ የምፈልገው ነገር እኔ ሀይሚና ብሩክ በጣም ከነፍሴ በቃ እስከ እንዴት ልበላችሁ እስከ ጥግ ድረስ የምወዳቸው ከልቤ እኔ ነኝ እና ለእነሱ ምንም አይነት መጥፎ ነገር ክፋት ነገርም ተመኝቼ አላውቅም። እኔ ሰዎች ሀሳብ ሲሰጡ ዝም በሉ አይባልም። የማይባልና የሚባል ቃል አለ። እንደዚህ እንደዚህ አታድርጉ፣ እንደዚህ በሉ፣ ጥሩ ነገሩ እነሱን ማቀራረብ ማስማማት ነው ብዬ ተናግሬያለሁ። ሌላው ደግሞ ጥፋት ነው ካላችሁ ሀይሚ ያው ብድሯ መመለስ አለባት ባልኩት ነገር ብዙዎቻችሁ ስትቃወሙት ስትሳደቡ ነበር። አዎ ትመልስ፣ በደንብ ትመልስ። የራሴ አቋም ነው። ማንም ሊቀይረው ሊወስድብኝ እንደዚህ አድርጊ እንደዛ አታርጊ ሊለኝ አይችልም። በዚህ ዙሪያ ብድሯን ትመልስ። ይሄ ሁሉ ሳምንት ብቻዋን ሶስት ለሶስት ሆነው ብቻዋን ሲያሰቃዩት አይደለ እንዴ ነበር? ስቃይ ምን እንደሆነ፣ በፍቅር በምትወደው ሰው መፈተን ምን ያህል እንደሚያም፣ ምን ያህል እንደሚያቆስል፣ ምን ያህል እንደሚከፋ በሯን ዘግታ ለማንም አልቅሳ እንኳን የተናገረችው ሰዓት የለም ሀይሚ ማለት ነው። ያ ሁሉ መከራ አሳልፋ ዝም ብላ ትለፍ ብዬ አላልና እኔ አልናገርም። በቃ ግን አሁንም እያደረገች ያለችው እኔ በምፈልገው መንገድ እየሄደች ነው ሀይሚ። መጨረሻቸው አንድ ነው የሚሆነው። ማንም በምንም ተአምር ሊለያቸው አይችልም። በምንም ተአምር ነግሬያቸዋለሁ። እነሱ በቀለበት አይደለም የታሳሰሩት ወይ ደግሞ የሆነ ሰው አይደለም አምጥቶ ያገናኛቸው። ፈጣሪ በአጋጣሚዎቹን አመቻችቶ አገናኛቸው። ልብ ለልብ ተግባቡ። በቃ ከዚህ በላይ ምንም የሚፈለግ ነገር የለም። ዋናው ልብና ልባቸው መገናኘቱ ነው። መዋደዳቸው፣ መግባባታቸው ነው አደለ? ይሄ ነው የሚፈለገው። ግን ብሩክ ያደረገው ነገር እያንዳንዱ ነገር ለተናገረው ቃላት ራሱ በጣም ከባድ ስለሆነ ሀይሚ መሄድ ባለባት ልክ ሄዳ እኔ ደግፋታለሁ እስከ ጥግ ድረስ። የፈለገ prank ይሁን እሱን የማይጎዳ ስላችሁ የሆነ መጥፎ ነገር አይሁን እንጂ ማድረግ ያለባትን ነገር እሱ በሄደበት ልክ፣ እሱ በተናገረው ንግግር ልክ ሳይሆን like እሷ ታውቃላችሁ በጣም አንደበቷ ቁጥብ ነች። ከዛ በፊትም ከፍፄ ጋር ሆና prank ስታረገው ብሩክን ያን ያህል ክፉ ነገርም ከአንደበቷ አልወጣም። አይታችኋል አደለ? በጣም ለአንደበቷ የምትጠነቀቅ ልጅ፣ አንዴ ከመናገሯ በፊት አራት አምስት ጊዜ የምታስብ ልጅ ናትና ብሩክንም ያን ያህል ትጎዳዋለች ብዬ ስለማላስብ አሁን እያደረገች ያለችው ነገር ምንድን ነው? ዛሬ የመጣው ነገር እንግዲህ ሶሲ የምትባለዋ ልጅም እንዴት ከብሩክ ጋር እንደተዋወቁ፣ መች እንደሚተዋወቁ፣ እንዴት ይህንን prank ሀሳብ ይዘውት እንደመጡ ሁሉንም ነገር ተናግረዋል በግልጽ ማለት ነውና ብሩክም እኔ ማወቅ የምፈልገው ነገርም ነበረ፣ ምክንያቴን ማወቅ አለብሽ ብሏት ሀይሚ ምንም አይነት ምክንያት መቀበል አልፈልግም ብላ እንግዲህ ሁሉንም በቆሙበት ይቅርታችሁንም አልቀበልም፣ የራሳችሁ ጉዳይ፣ ለእኔ ስሜት አልተጨነቃችሁም ብላ በጣም በኃይለኛው መናገር ያለባትን ነገር አጠር መጠን አድርጋ ምንም ሳትንዛዛ ሳትንደዛደዝ ጥላቸው ሄዳለች ማለት ነው። ሌላኛው ጉድ ብሩክን እንደዚህ ያስከፋው ነገር ምንድን ነው፣ ያሳዘነው ነገር ምንድን ነው የሚለውን ነገር ስመጣላችሁ እንግዲህ ምን ብሎ ላከው? ፍፄን የላከው እሱ ነው፣ ብሩክ ነው። ምን ብሎ በቃ ከሀይሚ ጎንሁን፣ ከሀይሚ ጋር አትራቅ፣ አፈቅርሻለሁ በላት ብሎ የላከው እሱ ነው። ያውቃሉ ሶስቱም። ስለዚህ ሀይሚ ምን አለች? በቃ ፍፄ ነው ከጎኔ፣ አንተ ስታስከፋኝ፣ አንተ ያልሆነ ንግግር ስትናገረኝ፣ እምነቴን ስትበላው፣ ለሌላ ሰው ስታሰድበኝ፣ ብዙ ቃላቶችን ስትወረውርብኝ፣ ስለዚህ በቃ እሱ ነበር ከጎኔ የነበረው፣ ሲያግዘኝም አለሁልሽ ሲለኝም እውነቱንም የነገረኝ እሱ ስለነበረ፣ ስለዚህ እሱን አፍቅሬዋለሁ፣ ፍፄን አፍቅሬዋለሁ፣ ከእሱ ጋር ነው መሆን የምፈልገው፣ ሁለታችሁን አይናችሁን ማየት አልፈልግም ነው እያለችው ያለችው። ብሩክ ደግሞ prank እኮ ነው፣ እንዴት እንደዚህ ሊሆን ይችላል? እንዴት ልትወጁ ትችላለሽ? በዚህ በአንድ ሳምንት ውስጥ እንዴት ምናምን እያለ ጥያቄ መጠየቅ ጀመረ። እና እውነት ለመናገር ብሩክ ቁማር ልትበላ በጣም ትንሽዬ ቀን ነበር የቀረ። እውነት ለመናገር እንደ እውነቱን ንገሩኝ ካላችሁ ሀይሚ እንደው አንድ የሚወዳት ጋር ሄዳ ብትሆን መቼም አያገኛትም ነበር። ህይወት ይውላችሁ አንዳንዴ ሁለተኛ እድል ላትሰጠን ትችላለች። ምልላችሁ ፈልጌ ነው በትክክለኛው ህይወት ራሱ ይሄንን አሁን ብሩክ የሰራውን prank ታሪክ ልንገራችሁና አሁን እንደው የምርም ወይ ፍፄ እንኳን እንደው እስኪ ፍቅር ላይ ይዘው ይችላል። እቺ ልጅ ግን በሰዓቱ ያመነችው ነገር ሁሉ ተበትኖባታል። የወደደችው ሰው ከድቷታል፣ ዋሽቷታል። አልባሌ ቃላት መባል የሌለባትን ነገር ተብላለች። ብዙ ነገር ብሏታል። ሌላ ሴት አምጥቷል። አጠገቧ ሆኖ እየተሳሳመ ነው። በጣም ለእሷ ሲያስብላት ሲደረብላት እያየች ነው። እና እች ልጅ የእውነት ሀይሚ የምር ፍቅር ቢይዛትስ? የምር እንደዚህ ሆኖ አንዱ ሚስቱን የተበላ ሰው አውቃለሁ እኔ በትክክል ህይወት ማለት ነው። የምሬ ነው የምላችሁ። እና ሀይሚ ልታስተምር የፈለገችው ነገር በአንድ ደቂቃ፣ በአንድ ሰከንድ፣ በአንድ ሳምንት እንዴት ፍቅር ይዛል አይባልም። የምሬ ነው የምላችሁ። አንዳንዴ ፍቅር እንደው ለምን በሰከንዶች ልዩነት በአንዴ እይታ እንኳን ፍቅር ይይዛል። ትክክለኛ ነገር ንገሩን ካላችሁ ማለት ነው። ይሄ ነገር የእውነት ሆኖ እንደው ፍፄን እንኳን የምር ብታሁን ብሩክን ያው መልስ መመለስ ስላለባት ሀይሚ በዚህ መንገድ መጣለች። በቃ እሱ አፈቅርሻለሁ ብሎ ነገረኝ፣ እኔ ደግሞ አፈቀርኩትኝ፣ ምንም ማድረግ አልችልም። በተከፋው፣ ባዘንኩ፣ ባለቀስኩ ጊዜ አብሮኝ የነበረ እሱ ስለሆነ እንደገና አፈቅርሻለሁ ያለኝም እውነት ስለመሰለኝ አፍቅሬዋለሁ ነው እያለች ያለችው። እና እሱ ደግሞ እንዴት በአንድ ቀን፣ በ2 ቀን፣ በ2 ሰዓት፣ በ2 ሳምንት ይላል ማለት ነው። እና የማይሆን ነገር ነው። ሊሆን ይችላል፣ ይሄ ነገር ሊሆን ይችላል። ግን ሀይሚ መቼም አታደርገውም። እንኳን ፍፄን ሌላ አፈቅርሻለሁ ብሎ የእውነት የሚያፈቅራትን ሰው እንኳን ያልተቀበለች ሴት ናት። ምክንያቱም እሷ አንድ ሰው ነው ልትወድ የምትችለው፣ አንድ ልብን ያላት፣ እሱም ማነው? ብሩክ ነው። ልቧ ውስጥ ያለው ብሩክ ነው። ከዛ ውጪ ማንንም ልታይም ልትቀበልም ልታፈቅርም አትችልም ማለት ነው። እና ግን እንደዚህ አይነት ነገሮች ደግሞ ህይወት አንዳንዴ መስመሯ ወዳልሆነ ወዳልተፈለገ እኛ በጠበቅነው ሳይሆን ባልጠበቅነው መንገድ ልትወስደን ትችላለች። እና ብሩኩ በጊዜ ወደ ራስ መመለስ ጥሩ ነው። ሀይሚ ብትጎዳም ብትሰበርም ብታዝንም ድጋሚ ሰውን ለማመን ቢከብዳትም እውነት ለመናገር ያደረገው ነገር ጭራሽ በቃ አንዳንዴ የሆነ ነገር ስትባሉ፣ የሆነ ነገር ሲነገራችሁ፣ የሆነ ነገር ስታውቁ በቃ ሰውን ድጋሚ ለማመን ይሄ እንደዚህ ይሆን እንዴ በፍርሃት ውስጥ ነው የምትኖሩት እድሜ ዘላለማችሁን። እና ያ ነገር ነው ሲሰማት የነበረው። እስካሁን አብሮኝ የነበረን ሰው አላውቀውም ወይ ያ ሁሉ ነገር ሲለኝ ውሸቴ በቃ ማለት ያማል። በቃ ቁጭ ብላችሁ እንዲሁ ስታስቡት ያለፈውን ነገር በጣም መጥፎ ነገሮችን ነው የምታስቡት። እና prank በመሆኑ እኔ ደስ ብሎኛል። የምሬ ነው። ከማንም በላይ ከመጀመሪያው ጀምሮ እኔ ሲጀመርም ነግሬያችኋለሁ አብረው እንደሚሆኑ፣ ምንም አይነት ችግር ቢመጣም ተጋፍጠው ታልፈው መጨረሻቸው ግን አንድ ቤት አንድ ጎጆ እንደሚሆን ነግሬያችኋለሁ። ዛሬም ነገም እነግራችኋለሁ አንድ ላይ ናቸው። ምክንያቱም እንደምታየው አይናቸው ላይ ያስታውቃል። Already እንኳን መናገርም አይጠበቅባቸውም እንደተፋቀሩና ሀይሚዬ ይዛ የመጣችሁ ሀሳብ ያው ብሩክን ህመሟን ለማሳየት ነው። አንዳንዴ ያ ሰው ሲታመም በዛ ጫማ ውስጥ ናችሁ፣ በዛ ሰው ልክ ሆናችሁ ካላያችሁት የሆነ ውስጡን ሊገባችሁ አይችልም። እና ሀይሚ ደግሞ የተናገራትን ንግግር ሁሉን ነገር ለሶስት እች ልጅ አንድ ሳምንት ሙሉ ተሰቃይታለች። በዛ ላይ ተመልካች ምን ይላል፣ ተመልካች ያስባል፣ ይጨነቃል እያለች ከራሷ በላይ ደግሞ ለተመልካች ነበር ስታስብ የነበረው። እዩት የመልካምነት ጥጓን ማለት ነው። እና በጣም ተሰብራለች፣ በጣም ተጎድታለች። በነገራችን ላይ እኔ ራሴ አሁን በጣም ራሴ አሞኝ ነው እያወሯችሁ ያለሁት። ድምፄ ራሱ እንደምታዩት ነው። በጣም ጉንፋን አሞኛል። እንደው ፈጣሪ ማርሽ በሉኝ፣ እግዚአብሔርን እንደዛ ሳትሉኝ እንዳታልፉ። አይኔን ራሱ በጣም እያመመኝ ነውና የሀይሚና የብሩክ ነገር ስለሆነብኝ ነው የመጣሁት። እና ምን ልላችሁ ነው፣ ልጅቷ ይቅርታ መጠየቋ ጥሩ ነው። የይቅርታ ልብ መኖር አለበት። እንኳን ለሚዋደድ ለሚፋቀር ሰው ጠላትም ጠላት ሆኖ እንኳን ነፍስ እንኳን ተጠፋፍቶ፣ የምሬ ነው ምላችሁ፣ ይቅርታ ካለ አንድ ሰው ጥፋቱን አምኖ ያን ሰው መቀበል ነው ያለብን። ድጋሚ ላናምነው እንችላለን። እንደው ማለት የበደሉ ብዛት ወይ ደግሞ የበደሉ በቃ ጠባሳ ይኖርባችሁ የለ፣ ያንን መርሳት ካልቻላችሁ ይቅር ለእግዚአብሔር ትላላችሁ። ግን ብሩክ በዚህ ልክ ይቅር የማያስብል ጥፋት ነው ያጠፋው ብዬ አላስብም። ደግሞም ስለሚዋደዱም ስለሚፋቀሩም ይቅርታ ተባብለው በቅርብ እንደሚመጡ ተስፋ አደርጋለሁ። ግን እኔም ነግሬያቸዋለሁ ከትናንት በፊት ነገ ከነገ ወዲያ የሚፖሰተው ቪዲዮ ትንሽ ከበድ ያለ ቪዲዮ ነው የሚሆነው። ምክንያቱም ሀይሚ ከባድ ሀሳብ ይዛ ነው የመጣችሁ ትመጣለች ብዬ ነግሬያችሁ ነበር፣ አልዋሸኋችሁም። አሁንም የ2 ቀን 3 ቀንም እንደዛ ነው የሚቀጥለው። ምክንያቱም ሀይሚ በጣም ታማለች። በጣም በቃ እያንዳንዱን ነገር መመለስ ትፈልጋለች እና እኔም እሱን እደግፋታለሁ። ብሩክም ያ ስሜት ያ ህመም መሰማት አለበት ብዬ ነው የማስበው። ዛሬ ግን እንዴት እንዳሳዘነኝ አንገቱን ሲደፋ እግዚአብሔርን ጭንቅ ጥብብ አለው። በቃ prank እኮ ነው፣ prank እኮ ነው አለ 30 ጊዜ ማለት ነውና እሱ ብቻ ሳይሆን ሶሲ ራሱ ደነገጠች ማለት ነው። በእርግጥ ይህን prank ለመስራት ራሱ በጣም ከባድ ነው። ብሩክ የሆነ ሰዓት ላይ እኮ ሲጀመር አይችልበትም ውሸት። አይታችሁት ከሆነ እያንዳንዱን ቪዲዮ ልጅቷ ከመጣች በኋላ እሷ እናደደችን የሆነ ብሩክን ረስተን ወደ እሷ ሄደን ምናምን እንጂ ብሩክ ራሱ መጀመሪያ ላይ አይታችሁት ከሆነ የሚያደርገው ድርጊቱ ምናምን ነገር የሆነ አይችልበትም። ባጭሩ ያን ያህል የማስመሰል ምናምን ባህሪ የለበትም። እግዚአብሔርን አይታችሁት ከሆነና ጥሩ ልብን ያለው እውነት ለመናገር እኛም እንደመሰከርንልህ አላሳፈርንም አላሳፈርከንም። ስለዚህ እንግዲህ ቻለው፣ አይዞን፣ ጨጓራ ሊኖርብህ ይችላል። እንግዲህ ወተት ምናምን እየጠጣ እንግዲህ ታከም።
ገናን ግን ታርቃችሁልን ሰላም ፈጥራችሁ ገና በነገራችን ላይ ያበደ ቪዲዮ ጠብቁ ማለት ነው። ያበደ ቪዲዮ የምሬ ነው የምላችሁ። ሀይሚና ብሩክ የተዘጋጀላቸውን የሀገር ባህል ልብስ ብነግራችሁ ባሳያችሁ በጣም ነው የምትደመሙት ማለት ነው። በቃ ንግስትና ንጉስ ሆነው ነው የሚውሉትና የገና ዕለት በሚገርም ፕሮግራም በሆነ ቤት ይገናኛሉ። በጣም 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 የሚገርም ፕሮግራም አለ። ያንን ጠብቁ። ግን እስከ ገና ድረስ ሀይሜ በጣም ብዙ ነገሮችን ማስተማር ለተመልካችን ማስተማር ትፈልጋለች። ለብሩክም በፍቅር ቀልድ እንደሌለ፣ የሚያስቡ የሚወዱትን ሰው ለወደፊት አብሮት እንዲሆን የሚፈልጉትን ሰው ጠበቅ አድርጎ መያዝ እንጂ በሆነ ባልሆነ ባሉባልታ ለሰዎች አሳልፎ መስጠት እንደሌለበት ወይም ደግሞ ቸልተኛ አለመሆን። በቃ እያንዳንዷ ሰከንድና ደቂቃ ህይወትን ልትቀይር ትችላለች ወዳልተፈለገ። አሁን ሀይሚ ቸኩላ እንደው የችኩል ሰው ብትሆን፣ half half የሆነ ፍቅር፣ ግማሽ ፍቅር ቢኖራት ኖሮ የሆነ የሚወዳት ሰው ጋር ውጣት ሄድ ነበር። ብዙዎቹ እያሰፈሰፉ እየጠበቋት ነበር። ግን አስተዋይ መሆኗ ለእሷም በጣም በቃ ብሩክ አጨብጭቦላታል። የምሬ ነው። ብሩክ ምክንያት አለኝ ብሏል። ምክንያቱን ደግሞ እስከምንሰማ ድረስ እንግዲህ እንጠብቃለን። Anyways ዋናው ነገር እናንተ እስከ መጨረሻው አብራችሁ በፍቅር እንድትኖሩ ነው የምንፈልገው። ሀይሚም እንግዲህ ያው ብዙ ነገሮችን ታስተምረናለች። ብዙ ነገር ለእኛ ብቻ ሳይሆን ለብሩክም ማስተምራት አልፋለች ብዬ አስባለሁ። ልጅቷ ያው እንደነገርኳችሁ ይቅርታዋን ተቀበሉ፣ ግን አታስፈልግም። በቃ ምንም አታረግም። ማለት ያው ብሩክ አርጌ ያላትን ነገር ነው ስታረግ የነበረው። እንግዲህ ተዘግዝቃለች፣ እስከ ጥግ ድረስ ተሰድባለች፣ ብዙ ነገር ተብላለች እና የቤተሰቧን ፎቶ ደግሞ ዘቅዝቃችኋል። እንደው መድኃኒዓለም ይቅር በላችሁ። እኔ በህይወቴ የሰውን ፎቶ መዘቅዘቅ አልወድም። የቱንም ያህል ለምን ጭራቅ መጥፎ ሰው አይሆንም ሰው ፎቶ መዘቅዘቅ አልወድም። እንኳን የቤተሰብ ይቅርናና ልጅ ላጠፋው ቤተሰብ ወላጅ መወቀስ የለበትም። የምሬ ነው ምላችሁና ይሄ ጥሩ ነገር አይደለም። የልጆቿ የቤተሰቦቿን የ family ዎቿን ፎቶ አንሶ እንግዲህ አንድ አመት ሆኖናል ከተዋወቅን ብለዋል ብሩክና ሶሲ ማለት ነው። የእናንተ የሚያገባን ነገር የለም። እኛ የሚያገባን የሚያስጨንቀን አሁን የሀይሚዬና የብሩክ ነገር ነው። ፍፄ ደግሞ እንዴት እንደደነገጠ በቃ አንተና ያፈቀርኩ ምናምን ስትለው ማለት ነው። እና ለማንኛውም ዋናው ጓደኛ ምናምን ነገር ብሎ ነገር የለም። ብቻ በመሀላችሁ ንፋስም አታስገቡ ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እንደምንም ብዬ ነው በቃ ይህንን ቪዲዮ እየሰራው ያለሁት በእውነት ነው የምላችሁና like፣ share አድርጉ። Subscribe ያላረጋችሁ subscribe አድርጉኝ። በጣም አሞኛል በእውነት ነው የምላችሁ።